በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ደግነት ያለው አምላካችን እግዚአብሔር በሰላም በሕይወት የጠበቀን ይጠብቃችሁ። እግዚአብሔር ልጆች ብሩካን ሁላችሁ ተወደዳችሁ እንደምንቆያችሁ ጌታችን አምላካችን ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ቤዛ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት ሕዝብ ያደረገን ያደረጋችሁ እግዚአብሔር ክብር ምስጋና ይገባዋል እስከ ዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ቤተሰቦቻችን ሆናችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። ዛሬ ትንሽ ጉንፋን ስለያዘ ድምፄ ይነፋነፋል። ነገር ግን እግዚአብሔር በጤናም በጉንፋንም ጊዜ ስሙ የተመሰገነ ይሁን። ዛሬ ሮሜ 14:23 ላይ ከእምነት ያልሆነ ሁሉ ኃጢአት ነው የሚለውን ሐሳብ ነው የምንመለከተው። መቼም በደንብ አስተውለን አንብበን እንደሆነ አላውቅም። ስለ እምነት ካስተማሩን ትላልቅ ሐዋርያት አንዱ እና ትልቁ ከጌታችን ከኢየሱስ ክርስቶስ ቀጥሎ ቅዱስ ጳውሎስ ነው። እምነት እግዚአብሔር ላይ ተስፋ ማድረግ፣ ያላዩትን ነገር አለ ብሎ ከእግዚአብሔር ከሆነ ማመን፣ ይችላል ማለት፣ ይምራል ማለት፣ ያደርጋል ማለት፣ ይሰራል ማለት፣ ይቅር ይላል ማለት፣ በእግዚአብሔር ላይ በማናየው አምላክ ላይ ያለን እርግጠኛ የሆነ እምነት እሱ እምነት ይባላል። እግዚአብሔር ልጆች እና ያለ እምነት የሆነ ሁሉ ኃጢአት፣ ያለ እምነት ከእምነት ያልሆነ ሁሉ ኃጢአት ነው ማለት እኛ ክርስቲያኖች እሱን የምንከተል በሱ ጥላ ስር የምንኖር በቤተክርስቲያን ውስጥ የምንኖር ምዕመናን የምናደርጋቸውና የምንላቸው የምናምናቸውን ጉዳዮች በእውነትም በእምነት ነው መሆን ያለባቸው። አንዳንድ ምሳሌዎችን እያየን እንማራለን። ለምሳሌ ዓለም በቀላሉ እግዚአብሔር ባርክህ ትላችኋለች። Comment ላይ እግዚአብሔር ባርክህ፣ በንግግራቸው ሰዎች እግዚአብሔር ባርክህ ይላሉ። እኛም እንላለን። ምንለው ግን ለማለት ነው ወይስ አምነን ነው የምንለው? የእግዚአብሔር ቃል ይኸውላችሁ፣ ጠላት ምን ያደርገዋል መሰላችሁ? ኃይሉን ለማድከም በእግዚአብሔር ቃል ውስጥ እና በእግዚአብሔር ተስፋ ውስጥ ያለውን ኃይል ለመምታት አንድን ነገር በልማድ እንድናደርገው ቋንቋ እንድናደርገው ያደርገዋል ጠላት ከስጋ ድካማችን ጋር አያይዞ። ለምሳሌ ጸሎት መጸለይ ዝም ብሎ ልማድ፣ በቃ በልማድ ብቻ የምናደርሰውን የዕለቱን አድርሰን የምንመለስ ሰዎች ብዙ ነን። ልማድ መንፈሳዊ ኃይል እንደሌለው ያውቃል ጠላት። በአእምሮ እንዳንጸልይ ብዙ ውጊያ ይከፍትብናል። እንደውም እኛ ብዙ ጊዜ ጦርነት የሚከፈትብን ስንጸልይ ነው። ለምንድን ነው? ከአእምሮ ጋር ከጸለይን ኃይል እንዳለው ጸሎቱ ያውቃል ጠላት፣ ልማድ ያደርገዋል። እንደዚሁም የተቀደሱ የበረከት ቃላትን እነዚህ ቃላት ከወጡ በኋላ የሚሰሩ፣ ከወጡ በኋላ የሚያደርጉ፣ የሚፈውሱ፣ የሚቀድሱትን ቃላት፣ የሚባረኩትን ቃላት ልማድ በማድረግ ቋንቋ በማድረግ የተለመዱና የሚሰለቹ ተራ ቃላቶች እንዲመስሉ ያደርጋል። ከነዚህ መካከል አንዱ እግዚአብሔር ይባርክ የሚለው ንግግር ነው። እግዚአብሔር ይባርክ ብለን ሰዎችን እንመርቃለን። ሰዎች የሚሉናል። የምንመርቃቸው ሰዎች ግን ባልናቸው ልክ አይባረኩም። ብዙ ሰዎችም ባርከውናል፣ ግን በረከቱ አልደረሰንም። ለምንድን ነው ብትሉ ያለ እምነት የሚሆን ሁሉ ኃጢአት ስለሆነ ነው። እግዚአብሔር ይባርክህ የሚል ሰው በትክክልም በእግዚአብሔር ባርኮት አምኖ የሚባርከው ሰው የሚገባው መሆኑን አይቶ ነው። አባቶቻችን እነ ይስሐቅን ስታዩ፣ እነ ያዕቆብን ስታዩ በረከትን እጆቻችን አንስተው የሰጡት ለሚገባቸው ነው። የሚገባን ሰው መመረቅ መባረክ ይገባል። እግዚአብሔር ልጆች ይሄ የሚገባው ነው ብለን የምናስበውን ሰው ስንባርከው በእውነትም እግዚአብሔር ያደርግለታል የምናገረው ቃል ብሎ አምኖ ነው በረከት የሚሰጥ። ይስሐቅ ብዙ ጊዜ ሲባረክ አላየ ነው። ያዕቆብ ብዙ ጊዜ ሲባረክ አላየ ነው። የባረኩት ልጆቻቸውን ይቅርታ አድርጉልኝ እንግዲህ ትንሽ ጉንፋን ስለያዘኝ፣ ልጆቻቸውን የባረኩት ሊሞቱ ሲሉ ነው። ለምን? በረከት በእምነት መሆኑ ገብቷቸዋል። ተነስቶ ዝም ብሎ በየመንገዱ እግዚአብሔር ባርክ እንዲባርክ እንዲባርክ አላሉ። ስለዚህ ያለ እምነት እግዚአብሔር ይባርክህ ማለት ኃጢአት ነው ማለት ነው። እንዲሁም ሐኪም ቤት ሄዳችሁ በሽተኛ የታመመ ሰው ጋር ሄዳችሁ እግዚአብሔር ይማር ስትሉ በእርግጥ ለማለት ነው፣ ቋንቋ ነው፣ በልማድ ነው። በእምነት እግዚአብሔር ይማር ማለት ይገባል። የሚምር አምላክ ሰማይ ላይ አለ፣ የእውነት ነው። የሚሰማን አምላክና አባት ሰማይ ላይ አለን። እኛም ብንል እግዚአብሔር እንደሚሰማን እናምናለን፣ የእውነት ነው። ይህንን አምነን ሰውየውን እግዚአብሔር ምሕረት ያርግል ብለን በጸሎት እውነት በጸሎት መንፈስ ውስጥ ሆነን ብንመርቀው የሚጠቅመው እሱ ነው። በልማድ ቆመን እግዚአብሔር ይማር ብንለው እሱም ያለ እምነት አሜን ቢለን እግዚአብሔር ይማር የሚለው ቃል ባከነ እንጂ ምሕረት ግን ሲያመጣ አታየው። ስለዚህ ሰው ምሕረትም ሲለምን ለሰዎች በእምነት መለመን አለበት ማለት ነው። ስንመረቅ ሰዎች ሲመርቁን በትልቆች አባቶቻችንና እናቶቻችን አፍ መድኃኔዓለም እንደሚባርከን አምነን አሜን ማለት አለብን። የምንሰራቸውን ስራዎች፣ የምናደርጋቸውን ድርጊቶች፣ ጥሩ ድርጊቶች የምርቃት ቃል ካመጡልን ከልባችን ጨርቅ የለበሰም ድሃ ይመርቀን፣ የከበረ ሽማግሌ የሚመርቀን አሜን ማለት አለብን። አሜን ከእምነት ጋር ነው መሆን ያለበት። በዚህ ዘመን እንደ አሜን የረከሰ ቃል የለም። ሁሉ አሜን ባይ ነው። ሁሉ ቤተ እምነት አሜን ባይ ነው። እንደ አሜኑ ብዛት ግን ምንም ፍሬ ግን የለውም። ለምን ብትሉ ኃጢአት ነው። ያለ እምነት ነው የሚጮኸው ጩኸቱ። እናታችን እመቤታችን ጌታ የነገራትን ቃል መልአኩ ሲነግራት አሜን እንደ ቃል ይደረግልኝ በማለቷ እኮ ነው በማህፀኗ ቃል ስጋ የሆነው። ያ እኮ ነው በእኛም ባህሪ ወክላ ለእግዚአብሔር ስለሰጠች ነው የባህሪያችን መመኪያ የምንላት እመቤታችን። አሜኗ ፍሬ ስላፈራ ነው ጌታችን ኢየሱስ በስጋ የተገለጠ የተወለደው። አንድ አሜን አንድ አሜን ማለት ነው። ብዙ ሺህ አሜኖች ለምንድን ነው ተግባራዊ ያልሆኑት ብትሉ አሜን የምንልበት ቃል የልማድ እንጂ የእምነት ቃል አይደለም። ያለ እምነት አሜን ኃጢአት ነው የሚለን እግዚአብሔር ቃል። በእግዚአብሔር ላይ መቀለድ፣ በቃሉ ላይ መቀለድ ነው። ያችሁ አሜን የሚያሰኘው አሜን የሚለውም አምኖ መሆን አለበት። አሜን ያሰኛት ቅዱስ ገብርኤል አምኖ የመጣ ነው። አሜን ያለች እናቱ ድንግል ማርያም አምና የተቀበለች ናት። ያኛውም እግዚአብሔር ያላለውን ያለ እምነት አሜን ያሰኛል፣ ጉባኤ እንዲደምቅለት። ጉባኤተኛውም ያለ እምነት አሜን ይላል። ሁለቱም በከበረው የእምነት ቃል ላይ ይቀልዳሉ ማለት ነው። አሜንም በእምነት ነው መሆን ያለበት። ድሮ ድሮ ጉባኤ ላይ ስናገለግል ቃለ ሕይወት ያሰማልን ይለናል ህዝቡ ስንጨርስ። ከህዝቡ መካከል ምናልባት ሶስት ሁለት ሰዎች የተማሩ ሰዎች ከልባቸው መርቀው ሊሆን ይችላል። አብዛኛው ህዝብ በልማድ እንደሚለው አምናለሁ። በልማድም ቢለው ግን እኔ ሰባኪው ወይም እኔ ዘማሪው በእምነት አሜን ካልኩኝ ይሆንልኛል። ለምን? እግዚአብሔር ነው አዳኛው። እኔም ሰባኪው በልማድ ቃለ ሕይወት ያሰማልን ሲባል ዝም ብዬ ካለፍኩ፣ ህዝቡም በልማድ ቃለ ሕይወት ያሰማልን ብሎ ካለፈ የአገልግሎት ዋጋ ባከነ ማለት ነው። አሁን የምነግራችሁን እግዚአብሔርን ቃል ካስተዋልኩኝ ጊዜ ጀምሮ አሜን ብዬ ቆሜ ጎንበስ ብዬ በረከቱን የምቀበለው ያ ቃል እንዲጠቅመኝ አምኜ ማለት ነው። የእግዚአብሔር ቃል ያለ እምነት አሜን ማለት ኃጢአት መሆኑን ስላስተማረን ብትመርቁን እናንተ ብትመርቁኝ ይደረግልኝ ብዬ ነው አሜን የምለው። ምክንያቱም እንዲደረግልኝ እፈልጋለሁ። የእናንተ ምርቃት ቢያንስ አንዱ ማመን አለበት። ቢቻል ሁለታችንም ማመን አለብን። አምነን ማድረግ አለብን። ሰውን ስናገለግለው እግዚአብሔር ያግዘኛል ብለን ማመን አለብን። ካላመንን አቅም የሌላቸው ደካማ ረዳቶች ነው የምንሆነው። ለምሳሌ በየቤታችን የምናስታመማቸው ሰዎች ይኖሩናል። ስለ እግዚአብሔር ስንል ብቻ የምንረዳቸው። አንዳንድ ልጅ ግድ የለሽ ሆኖ ትቶ ይሄዳል።
አንዳንድ ቤተሰብ ትቶት ይሄዳል። አይ ግድ የለም የእግዚአብሔር ዕዳ ነው ብለን ይባርከኛል ብለን አምነን ካልሰራ ነው ከንቱ ድካም ይሆንብናል ማለት ነው። ያለ እምነት የሚሆን ሁሉ ኃጢአት ነው። ስለዚህ ስናገለግል በረከትን ከሰማይ ያገኛለሁ ማለት ይገባል። እጅግ የሚገርማችሁ ነገር ብዙ ካህናት ብዙ ምዕመናን ከሰማይ በረከት አገኛለሁ ብለን አይደለም የምናገለግለው፣ ደሞዝ አገኛለሁ ብለን። ደሞዙን የምናምነው ትንሽ percent እግዚአብሔርን ብናምን ብዙ ዋጋ እናገኝ ነበር። ደሞዝ ከፋዩን ተቋም እናምነዋለን። ደሞዝ በወር እንደሚሰጠን እናውቃለን። እግዚአብሔር ዋጋ እንደሚከፍል ግን ማወቅ ይቀረናል። እንዲህ አይነት እምነት ቢኖረን ዲያቆናት ሁሉ ቀሳውስት ይሆኑ ነበር። ሰማይ ላይ ዋጋ የሚከፍል አለ ብለን ብናምን ብዙ የእግዚአብሔር ሰራዊት ይነሳ ነበር። ብዙ የእግዚአብሔርም ስራ ይሰራ ነበር። ደሞዝ የማይከፈልበት ብዙ ስራ አለው እግዚአብሔር። በአይን የማይታይ ደሞዝ የማይከፈልበት። እናንተ ችግረኛ ስትረዱ፣ ድሃ ስትረዱ ምን ይከፈላችኋል? ንገሩኝ። ለጊዜው ምንም እኮ አይከፈላችሁ። በአይን የማይታይ ክፍያ፣ በአይን የሚታይ ክፍያ የላችሁ። እምነት ነው ግን ያን ነገር እንድታደርጉ የሚያደርጋል። እግዚአብሔር ሸለቆዬን በውሃ ይሞላል፣ ቢጎለኝም ይበዛለሁ፣ ባራኪ አምላክ ሰማይ ላይ አለኝ ያካፍላለሁ ብላችሁ አምናችሁ ማድረግ ነው። አርገንም ሳናምን አንዳንዱ ለውዳሴ ከንቱ ብቻ ነው የሚያደርገው። Reason ኑ ወይም ምክንያቱ ውዳሴ ከንቱ ሊሆን ይችላል። የአንዳንዱ ሰው ምጽዋት፣ የብዙ መንፈሳዊ ሰዎች ግን ምጽዋት እምነት ነው መሆን ያለበት። እግዚአብሔር ዋጋ አለው ብሎ ማሰብ ማመን ይገባናል። እግዚአብሔር ልጆች ስናገለግል ምጽዋትም ያለ እምነት፣ ሰዎችንም መርዳት ያለ እምነት ትክክል አይደለም። አንዳንዴ የምንንቃቸው ሰዎች አሉ፣ ስለኛ ጥሩ ነገር የሚሉ። ከዚህ ቀደም ስለ አንድ ወንድም ነግሬያችኋለሁ። አባቱ ሲመርቀው አሜን ብሎ አያውቅም። አባቱን ናቅ ያደርገዋል። የከበረ አባት ነበረው። ጡረታ ከወጣ በኋላ ውድቅድቅ ብሏል። አባትየው ከሱ ከልጁ የተሻለ ኑሮ አይደለም አሁን የነበረው፣ መጨረሻ ላይ ልጁ ይበልጠው ነበር። ስለዚህ ልጁ አባቱ የሚመርቀው ምርቃት የሚደርስ ቢጠቅመው አልመሰለውም ነበር። ሁሌ መልካም ያደርጋል አባቱ። አባቱ ሲመርቀው ግን አሜን ብሎ አያውቅም። የሚሰራበት ቦታ እያለ የአባቱን ማረፍ ሰማ። ወዲያው ምርቃቱ ነው ትዝ ያለው። አባቴ አሜን ሳልልህ ነው የሞትከው ብሎ እየጮኸ መጣ። አሜን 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 እያለ አባቱን ቀበረ። በእምነት ካደረገው ዋጋ አለው። ግን ለምንድን ነው በሕይወት እያለ አሜን የማይለው? በእምነት እናት ስትመርቅ፣ አጎት ሲመርቅ፣ የኔ ቢጤ ሲመርቅ ለምን ሁሉን ነገር በእምነት ስትጸልዩ ጸሎቴ ዋጋ አለው ብለው በእምነት መጸለይ። ያለ እምነት የሆነ ጸሎት ኃጢአት ነው። በእምነት ስንጾም ጾሜ ዋጋ አለው፣ አጋንንትን ይዋጋል፣ ስጋዬን ይገዛል ብለን አምነን መጾም አለበት። አለዛ ዝም ብሎ የረሃብ አድማ ነው የሚሆነው፣ ዋጋ የለውም። በእምነት መጾም፣ በእምነት መጸለይ፣ የምናደርገውን ሁሉ በእምነት ማድረግ ያለብን እግዚአብሔር ልጆች። እግዚአብሔር ዛሬ የሚናገረን ይሄንን ነው። ያለ እምነት የሆነ ሁሉ ኃጢአት ነው። ሮሜ 14 ቁጥር 23። ከዛሬ ጀምሮ በማስተዋል በእምነት ሁሉን ነገር ማድረግ ይገባል። የምንባለውንም ነገር የምንሰራውንም ነገር በእምነት ማድረግ ይገባል። የሰማነውን በልባችን ይጻፍ። መንፈስ ቅዱስ ይባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። በትምህርቱ ላይ እስቲ comment አድርጉ። ምን ተሰማችሁ? ምን ገባችሁ በዚህ ትምህርት የሚለውን comment አድርጉ። Like button ኑን ተጫኑ። Comment ብታደርጉ ብዙ ሰዎች አላችሁ። Like button ኑን ግን አሁንም በደንብ የምትረሱት ይመስለኛል። ተጫኑት። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ሰላም።